ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍች ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ እንዳትረሱ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። መጻፍ አይጠበቅባችሁም። Copy paste ማድረግ ትችላላችሁ። እንደዛ አድርጉ። ቪዲዮቹ ሲረዝም ደግሞ በማፍጠኛ እዩዋቸው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እዩዋቸው ጋብዣችኋለሁኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ወርቅነሽ መቅዲ፣ ትልቅ ከፍተኛ ባለስልጣን ለእኔ የታሸገ ግዙፍ ብር ሰጠኝ። ለታሰሩ ሴቶችም አከፋፊ ብሎ ከዛ ለሴት እስረኞች ለመስጠት ስገባ እነሱ ተንበርክከው ጸሎት ላይ ናቸው። እኔም እስከሚጨርሱ እየጠበኩኝ ነቃው። ምን ይሆን መቅዲ ፍችልኝ። እሺ፣ አንደኛ ባለስልጣን ማየት ጥሩ ነገር ከፊትሽ እንደሚመጣ የሚያመላክትሽ ነው። በጣም ቆንጆ ነው። ብር ደግሞ ያው የታሸገ ብር በአጠቃላይ ሲሳይን ነው የሚያመላክትሽ፣ የምታገኘው ነገር እንዳለ የሚያመላክትሽ ነው። እስረኞች ደግሞ ያው በኃጢአት መታሰርን ነው። እነሱም ያው ሲጸልዩ ነው ያየሽው። አከፋፊ ብሎ ነው የሰጠሽ እና አንቺ ለሌሎች መትረፍ የምትችይበት ሁኔታ ላይ እንደሚፈጠር የሚያመላክትሽ ነው። በጣም ቆንጆ ነው። ጸሎት አድርጊ። በጣም ቆንጆ ነው። ናኒ ሰላም መቅዲ፣ በህልም የተጣላሁት ጓደኛዬ ቀይ ጫማ ለብሳ ቤታችን ስትመጣ ጫማው ሳየው የድሮ የራሴ ጫማ ይመስለኛል። ወይኔ ይሄ ጫማ መልሼ መግዛት ፈልጋለሁ እላታለሁ። ድሮ የገዛንበት ሱቅ ስንሄድ ጫማውን አላገኘውም። ተለያየ ቀዩን ጫማ እንደለበሰችው ሄደች። አየዋለሁ ጫማውን ስትሄድ። እሺ፣ ጫማ ስራንም ባልንም ቢያመላክትም ግን ቀይ ጫማ ግን ትንሽ ጥሩ አይደለም። ቀይ ጫማ ትንሽ ችግር የሚያጋጥም እንደሆነ የሚያመላክት ነው። በጤናም ሁኔታም እንደዛ ማለት ነው። እና ያው እሷ ነች አድርጋ ስትሄድ ያየሽው ያው እሷ ላይ ማለት ነው የሚፈጠር ነገር እንዳለ ነው የሚያመላክተው። ያው ብትጸልይ መልካም ነው። ያንን ነው የሚያመላክትሽ። ቀይ ጫማ ትንሽ ጥሩ አይደለም። አማረ ሰላም መቅዲ፣ ለቅሶ ላይ እንደ ቆምኩ እንደ እንጨት ነገር ገብረ ሚካኤል ብለው ለገብርኤል አስገባልኝ አለኝ። ገብርኤል የሚውልበት ቀን ገና ነው። በመሀል ጠፋኝ። እሺ፣ ለቅሶ ደስታ ነው። ደስታ ነው የሚያመላክተው። ሚካኤል ብለህ ለገብርኤል አስገባ አለኝ። ቆንጆ ነው በጣም። ያው ስለት ነው የምታስገባ፣ ምስጋና ነው። ምስጋና አስገባ ነው። ምስጋና የተሳልከው ነገር ካለ ማስታወስ ያስፈልጋል። ያንን ነው ጸሎት ማድረግ ነው። ቆንጆ ነው። ሀና ህልሜ ሳሳጥረው ልጄ ዲያቆን ነው። እኔ ጠይቄው እምቢ አለኝ። እኔ ጠይቄው እምቢ አለኝ። እንዴ ፊቱ ቆስሎ እኔ በብርጭቆ ውሃ ጸልዬ በሳጥበው አየው፣ ግን አያናግረኝም። በ normal ሰላምታ የለንም። አሁን ደግሞ እኔ ስተወው በህልሜ አዲስ ጫማ፣ አዲስ ሹሩባ፣ አዲስ ሱሪ ለብሶ ከአባቱ ጋር አጠገቤ ቆሞ አየው። አንነጋገርም። ልጄ ዲያቆን ያልሽው በህልምሽ አይደለም፣ በእውነታው ዓለም ዲያቆን ነው። ምን ስጠይቂው ነው እምቢ ያለሽ? አንቺ ግን በብርጭቆ ውሃ ጸልዬ ሳጥበው አየው ቆሳስሎ፣ ቁስል ሲሳይ ነው። ምንም እንትን የለውም። ውስጥ በተጨማሪም ደግሞ ውስጥ የሚያብሰለስለው ነገር ከዛ ነገር ሊገላገል ቁስል ያው ወደ ላይ የሆነ ቁስል መርገፉ አይቀርም አይደል? ስለዚህ የሆነ ከያዘው የሆነ ቅያሜ ምንም ነገር ከዛ ነገር እንደ እንትን እንደሚል እንደሚገላገልም ሲሳይንም ነው እንትን የሚያደርገው ቁስሉ ማለት ነው። እና በህልሜ አዲስ ጫማ ስራ ነው የሚያመላክተው። በጣም ቆንጆ ነው። አዲስ ሹራብ ጸጋ ነው። አዲስ ሱሪ በአጠቃላይ ጸጋን ልብሱ በአጠቃላይ ጸጋን ያመላክተዋል። ጫማ ስራን ያመላክታል። በጣም ቆንጆ ነው። እና ጸሎት አድርጊ። ያው ጸበል ጸልዬ ሳጥበው ያልሽው መታጠቡ አንደኛ ጸበል ላዩ ላይ ማድረግ ንስሃ መግባትን ነው የሚያመላክተው። ሁለተኛ ደግሞ መታጠብ በራሱ ደግሞ መንጻትን ስለሆነ የሚያመላክተው በጣም ቆንጆ ነው። ጸሎት አድርጊለት። ያው ነገሮች የሚስተካከሉ እግዚአብሔር ነውና ጸሎት ማድረግ ነው። የእውነት አንነጋገርም ነው አይደል ያልሽኝ? ስለዚህ ጸሎት አድርጊ፣ ነገሮች ይስተካከላሉ። ያንን ነው። ሀና ሰልፍ ተሰልፈን ዶክተር ጋር ለመግባት ሰልፉ ይበጠብ ሮጬ አንደኛ እሰልፋለሁ። ሌላ ሰው መጥቶ እኔ ነኝ አንደኛ እያለኝ የተጣላን ዶክተሩ ይመጣና ስም ዝርዝር ጻፈ ይለናል። ለአንዱ እስክሪብቶ መጻፊያ ይሰጠዋል። ጻፈኝ አንደኛ የመጣሁት እኔ ነኝ እያልኩኝ ይሄ እኮ ደብተር ነው ይላሉ ሰዎች። አንገቱ ይዤ ጻፈኝ እያልኩት ሳይጽፈኝ ነቃው። እሺ። ዶክተር ማየት ጥሩ ነው፣ መልካም ነገርን ያመላክትሻል። ሁለተኛ ደግሞ ለራስሽ አንዳንድ ምርመራዎችን በራስሽ ለማድረግ የሚኖርብሽ ነገር እንዳለ ነው የሚያስጠነቅቅሽ። ሌላው ሰልፍ ተሰልፈን ነው። ስለዚህ የሆነ ጊዜ መጠበቅ ያለብሽ ጊዜያት እንዳሉ አለመቸኮልን ነው የሚነግርሽ። ይልም አለመቸኮል፣ መጠበቅ፣ ጊዜያትን መጠበቅ፣ አንቺ የሆነ ጊዜ መጠበቅ ያስፈልጋል። ያንን ነው። ሀና መቅዲ እንዴት ነሽ? ሰካራም ሰውዬ እየተከተለኝ ሊይዘኝ ሲል እሮጣለሁኝ። እሱም እየሮጠ በፊት ለፊት ድፍት ብሎ ይወድቃል። እሺ፣ ስካር በህልም ከገሃዱ ዓለም ውጭ የሆነ አስተሳሰብ ያለው ሰው ነው የሚያመላክተው እና ያ ሰው ከኋላሽ ሲከተልሽ ነው ያየሽው። ስለዚህ ያው ከአንቺ ጋር ምንም አይነት እንትን የሌለው ከእውነታው የራቀ አይነት አስተሳሰብ ያለው ሰው ግን አንቺን የሚከታተል እንዳለ ሰው የሚያመላክትሽ ነው። እና ያው ድፍት ብሎ ሲወድቅ ነው ያየሽው። ያው በዛ በራሱ አስተሳሰብ ደግሞ ውድቀትን እንደሚያመጣ የሚያመላክት ነው። አማሩላ ቶፊክ መቅዲ እንዴት ነሽ? እግዚአብሔር ይመስገን። እባክሽ አትለፊኝ። በህልም እኔና እናቴ ኩሽና ውስጥ ሆነን እኔ እንቁላል ልቀቅል በድስት ብዙ እንቁላል ጥጄ ቤቱ ያስተካከልኩኝ ከእናቴ ጋር አወራለሁ። ከዛም እንቁላሉ የበሰለ መስሎኝ አውጥቼ እጥለው እና እንደ እንቁላል አንስቼ ልልጥ ስል አልበሰለም ይቀረዋል። ከዛም ሳህን ላይ አድርጌ ሌላ ትኩስ ነገር እላዩ ላይ አረግበታለሁ። እሺ፣ እንቁላል የሚያመላክተው ገቢ ነው። ገቢ ነው። ደረሰ ያልሽው ገቢ ትንሽ ጊዜ የሚፈልግ እንደሚሆን ማለት ነው። ገቢ ሊሆን ያለ ግን ትንሽ ጊዜ መጠበቅ የሚኖርብሽ ነገር እንዳለ የሚያመላክትሽ ነው። መጠበቅ ያስፈልጋል። ያንን ነው። መሲ መቅዲ ህልም ስጽፍልሽ በተደጋጋሚ ነው አልፈታሽልኝም። ከጓደኛዬ ጋር የምናስተካክለው የቤት ጉዳይ ነበረን አብረን አይደለም። ይሄ ተፈቷል በእርግጠኝነት። ሮማን መቅዲ ሰላምሽ ይብዛ፣ ስወድሽ አመሰግናለሁ። እናት እኔም እወድሻለሁ። ቦታውን ብዙም አላስታውሰውም። ነጭ ጫማ sneaker አድርጌ ሄጄ እዛ አውልቄ ስመለስ ረስቸው ብዙ መንገድ ከሄድኩኝ በኋላ ትዝ ይለኛል። ከዚያ ስፈልገው አጣዋለሁ። ሰው ጫማ አውሱኝ ስል ሌላ ደግሞ ጥቁር ጫማ heel ያለው ነው እና ወደ ደረጃ ላይ ለመውጣት ስል ጫማው ተረከዙ ጥምልምል ይልብኛል፣ መውጣት ያቅተኛል።
ይቅርታ የኔ ውድ አበዛሁብሽ። አመሰግናለሁ ስለምትፈችልኝ፣ ተባረኪ። አመሰግናለሁ እናት፣ አሜን ብያለሁ። እሺ፣ ነጭ ጫማ የሚያመላክትሽ ብዙ ልፋት የሌለው ጥሩ ገቢ የሚያስገኝ ስራ ነው። ግን አውልቄ ስመለስ ረስቼው ብዙ መንገድ የህይወት ጉዞ ነው መንገድ እና ማውለቅሽና መርሳትሽ ትንሽ ጥሩ አይደለም። የሆነ ጥሩ ገቢ የሚያስገኝሽን ስራ በመዘናጋት እንዳታጪ መጠንቀቅ ያስፈልጋል። ሁለተኛው ደግሞ ጥቁር ጫማ ማግኘትሽ ብዙ ልፋት ያለው ግን ያው ጥሩ ገቢ የሚያስገኝ ስራ ነው ያመላክታል። ጥቁር ጫማ ማለት ነው። ያው በተጨማሪ ባልንም ያላገባሽ ከሆንሽ ባልንም ነው የሚያመላክተው እና ደረጃ መውጣት ሲያቅትሽ ነው ያየሽው ጥምልምል እያለብሽ እና ጸሎት አድርጊ። በስራም ሁኔታም ይሁን ሆነ በፍቅር ግንኙነትም ይሁን ትንሽ አስቸጋሪ ነገር እንዳይገጥም መጠንቀቅ መጸለይ ያስፈልጋል። ያን የሚያመላክትሽ ደረጃ ከፍታንም ፈተናንም ስለሆነ ወጥተሽ ብትጨርሺ የሚል ጥሩ ነበር። ያው ግን እዛ ጋር ሲያስቸግርሽ ነው ያየሽው። መጸለይ ነው የሚያስፈልግ ያን። ፋሲካ ሰላም ውዴ ሰላም። የማላውቀው ሰው ቤት መጥቶ አንድ ፍሬ ቁልፍ ሰጠኝ። ሌላ ደግሞ አንድ ሴትዮ የምታምር ሴት ልጅ መንገድ ቤት ድረስ መጥታ ልጅቱ 6 ወር ነው ተኝታለች፣ ግን ልጅ ታወራኛለች ታናግረኝ አይ ታናግረኛለች ነው። በጣም ቆንጆዬ ህፃን እያየችኝ ትስቃለች። እሺ፣ ቁልፍ ለሁሉ ነገር መፍትሄ እጅሽ ላይ እንደሚሆን የሚያመላክትሽ ነው። በጣም ቆንጆ ነው። ቁልፍ የስራም የሁሉም ነገር መፍትሄዎች ላይ እንዳለ የሚያመላክትሽ ነው። ሌላኛው ህፃን ማየት መንፈስ ቅዱስን ሲሳይን ነው የምታመላ ሴት ልጅ ደግሞ ቆንጆ ነው። ሲሳይ ነች። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰቡን like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።